አንግቶም ወይዘሩን የሚያምር ድግታት ነግሶ ጉተናውን ጥርቅ ጫማ ቦፌ ለብሶ መለዮን መገሌ ራያ ልጅ በሩቅ ያስታውቃል። ፊት ፊት እየመራን አለሁ አለሁ።
ሰላም ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን እንደምን አረፈዳችሁ። ጥቅምት 8 2015 ዓ.ም ዋጃ ላይ እንገኛለን። ጥቅምት 7 2015 ዓ.ም ዋጃ ከቀኑ 7 ሰዓት ላይ ነፃ መውጣቷን ተከትሎ እዚሁ ጦርነቱ ከተጀመረ ጀምሮ ከጥቅምት 24 2013 ጀምሮ የነበረውን ሂደት እዚሁ አብረው ያሳለፉ የተለያዩ መከራዎችን ያሳለፉ ቤተሰቦች ጋር ተገናኝተናል። የራያ ሕዝብ በምን ሁኔታ ላይ ይገኛል እና መሰል ነገር እያየን ነው። አሁን ዋጃ ያረፍንበት ቤት ለምቦሳ ብለው ተቀብለውን እነሆ ቁርስ አቅርበውልናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለበላው ጤና።
ለበላው ጤና።
ችግር የለም።
ይሄ ምንድን ነው?
ገንፎ።
ገንፎ
በርጎና በቅቤ።
የምንፈልገውን አገኛል። እባክኛ
እንዴት ነው ጋሽ በላይ?
ቆንጆ ነው እንጂ ገንፎና እርጎ።
ገንፎ በእርጎ እኔ አላውቅም ነበር።
እግዚአብሔር
በእውነት በማር ወይም በቅቤ ብቻ ነው።
ይሄ
እስኪ ከስሞት እንጀምር።
ብላጌ አየነ።
እቺን ያዟትና ብላጌ አየለ።
ብላጌ አየነ።
አየነ።
አየነ። አዎ አየነ።
እንዴት ነበር ህይወት?
ህይወት መቼም እንግዲህ ያለፉትም አልፈዋል፣ ያለነውም መከራውን አሳልፈን እናንተ ጋር ለመገናኘት አብቅቶናል።
ተመስገን ነው።
ተመስገን።
እንደው ማታ ያው በምሽት ነው የገባ ነው እና ጥቁር እንግዳ ሆነን ነው የገባ ነው። ቤት ልንቦሳ ብላችሁ እንግዲህ ጥሩ ምሽት ነው ያሳለፍነው። እንዲሁም ደግሞ አሁንም ጥሩ ቁርስ አበላችሁ። እንደው የራያ ህዝብ ምንድን ነው? እንዴት ይገልጹታል? የራያ ህዝብ ሁሉም እንደዚሁ ነው ወይስ ቤት ከቤቱ ይለያል?
እንግዲህ መቼም እኔነቴን እንደኔነቴ እንደኔም ይመስላል ነው የምለው። እስከምትመጡልን እስከምንገናኝ ያለውንም የሌለውንም ተገናኝተን ያው ለማለት ነው። ሁሉም እኔ በእኔ እንደኔ ያው ነው የሚመስለኝ ሁሉ በቃ አማራነት እኛ መሰል እንግዲህ ውስጡን ሽብር ካልኖረው በስተቀር ሁሉ ደስተኛ ነው። ሁሉ በመጡልን ባረፍን በተገላገልን እውነት ይሄ ፀሐይ ነክቶ ልናየው ነው ወይ ነው እንጂ ተገናኝተን መቼም ትግሬን ገድፎ እስካሁን የተቀመጠ ሰው አላየሁም።
እንግዲህ ትናንት ስንመጣ አርበኛ በላይ እያሱ ጋር ወደ ትግራይ ክልል ስንገባ ምንድን ነው የተባለው? የትም ቦታ ገብተህ እህል እንዳትቀምስ እንዳትቀምስ ነው የተባባል ነው አዎ በቃ የትም ቦታ ውሃ ምንም ነገር
የተማመናችሁት።
መርዝ ያጠጡናል እኮ ይላሉ አይደለም?
ያን አይነት ነገር ነበረ።
እንጠጣ ወይ አሉ። ቤተክርስቲያን ላይ ብር አድርሽ ብለውኝ መከላከያ ሂጄ ስንመለስ ከቶ ይሄን ውሃ እንጠጣው ሲሉ እናንተ ጠጡና ስጧቸው ፍርዳቸው ነው። እነዛን ጠጣም ቅመሱታል እያስገዱት ቅመሱታል የሚሉን ነው። እየጠጣችሁ ስጧቸው አልኳቸው። መኪና መንገድ ላይ ማዘር እውነቷ ነው ብለው እንደገና ሴትዮዋ ውሃ እየጠጣች ሰጠቻቸው። እሷ እየጠጣች ለሰዎች ማለት ነው። እና ይህን እንጀራ መቅመስ ቀምሰን ማቅረብ የጀመርነው በእነሱ ባስተማሩን ነው። እነሱ ይገሉናል ነው የሚሉን ነው እኛን ይገሉናል ስለሚሉ እንጀራ አቅርበህላቸው ይሄን አቅርበህ ሆነ ስጡኝ ብለው ሳትቀምስ እምነት የላቸውም። እና እናንተም ያው ትክክል ነው። ውስጡ የማይታመን ሰው አለ የእነሱ የሚሆን።
ጋሽ በላይ እስኪ ምንድን ነው እንዴት ነው ራያን እንዴት እያየኸው ነው?
አቤት። እኔ ተደስቻለሁ።
ያው ደስታ እንግዲህ ማታም
ደስታው እንግዲህ ምን ብዬ ልንገርህና የራያ በዓል ይኸው የምታየው ነው። ሰው ደስተኛ ነው። ማታም አቀባበሉን እርጎውን አይተሃል። አሁንም ይሁን ገንፎ እያየህ ነው። ሁሉም አንድ ነው። ራያ በቃ ሆዱ በስሎ በጣም ተሰቃይቶ ኖሮ ህዝብ ነው። ይሄው የምታየው ነው። አሁንም
አዎ እንግዲህ ያው አንተ የራያ ሰው ነህና
ብልብላ ብላ እየበላ
እየበላ
ይሄን ቀጠና ታውቀው ነበር? ቀደም ሲል በደንብ ታውቀው ነበር?
በደንብ አውቀዋለሁ። ይሄን ሀገር አውቀዋለሁ። ቆቦና ዋጃ አፍና እጅ ነው።
ጎረቤት ነን፣ እንተዋወቃለን። ምን ብዬ ልንገርህ? እና ገብተን እዚህ ነፃ ባወጣ ነው እያለ ስንል ነበር። ያው ሩጫችን አዎ ረጅም ጊዜ አለን።
ከተለያያችሁ ቆይታችኋል። በተለይ ቤተሰቦች ቤተሰቦች ናችሁ።
3 ዓመት ሊሆነን አይደል?
ራያ ቆቦና እንግዲህ 10 ምናምን ኪሎ ሜትር ነውና ይህን ያህል ጊዜ ተለያይታችሁ ስትኖሩ እዚህ ጋር ቤተሰቦች አሉ፣ እዛ ጋር እዚህ ዋጃ ያለው እዛ አካባቢ ላይ ቤተሰብ አለው፣ ቆቦ አካባቢ ላይ የቆቦ ሰው እንደገና እዚህ ቤተሰብ አለው። ምን ስሜት ነበረው? እንዲሁ ለእርስዎ ምን አንደምታ ነበረው?
ያው ምን ታድርገዋለህ? ሁሌ ሀዘን ነው። ዝሮ ዝሮ በሀዘን ጽጥት ነው የነበረው። አንዴ ቆቦና ዋጃ ማለት እህትና ወንድም ነው። በጋብቻ የተሳሰረ ነው፣ የተዋለደ ነው። ባዳ ነገር አታገኝም። መቼም ተፈናቅሎ ትግራይ ወደዚያ የመጣቱ እዚህ የኖረ ካልሆነ በስተቀር የዚህ ሀገር አንድ አይነት ነው። በቃ በጋብቻም ያልተለያየ ህዝብ ነው እና አሁን ደስተኛ ነን።
አሁን በፍቅር በደስታ ሁሉም ነገር መጨረሻውን ያብጅልን። እኛ ጌታ የምንለው
የሰራሽውን
ነይ እንጂ ቅመሽው፣
ሳትቀምሺው
ነይ ቅመሽው እና እንጃ እንዴት አድርጌ እንደምገልጥልህ የውስጣችን ደስታ። እኛ እንኳ ለቆቦ ደርሰን ለመምጣት ቆቦ የዋጃን ሰው በሏቸው ዋጃ ሰው ጨፍጭፏቸው አይመስልንም። ምን ነው የውስጣቸው ቁስለት ያለፈባቸው ታሪክ ስላለ ነው እንደዛ የሚሉት። ቆርጠውም አልቆረጡብን። እኛ ግን መቼ ገብተውልን መቼ መጥተውልን እያልን መውጫውና መሽለኪያው እየጨነቀን በተለይ ትናንትና ጧት ተጣበን መውጫው ሲጨንቀን
ትናንት ጧት ምን ነበር?
የመጨረሻ እናንተ መግቢያ መደማደቢያ የመጨረሻ የተቋምና ትናንትና ማልዶ ህዝቡ ከተማ ላይ የለም እኮ ሰው፣ ከተማ ላይ የለም እኮ ሰው በላይ የለም።
ይፈራል።
ወደ አማራ ገደሩ መጣ ሲባል በቃ ተቋራጮቹ ልንወጣ ስንል ጀግናው ሰራዊት ፋኖም ይሁን መከላከያ ጀግናው ሰራዊት ገባ። ሰው ባለው ተረጋጋ።
እሷን ሶፍት አንጪ።
ተመስገን ጌታዬ፣ ተኝተን አደርን።
እንግዲህ 3 ዓመት ሙሉ በተለይ ጥቅምት 24 2013 አካባቢ ላይ ጦርነቱ በይፋ የህወሓት ቡድን የከፈተበት ነበርና ከዛ በኋላ የብር ኖት ማጣት መሰል ነገሮች አሉ። ኔትወርክም ችግር ነው። መብራት እንኳን አላችሁ?
አዎ መብራት አለ።
እና ህይወት እንዴት ህይወት እንዴት ነበር?
የትንሽ ብላ
አሁን ይሄ ነገር የሚገዛ ነው አብዛኛው፣ ማለት ዱቄቱ የሚገዛ ነው፣ ዘይቱ የሚገዛ ነው፣ ማለት ቅቤውም ምን እዚህ እንትን ብዙ ነገሮች አሉ። እርጎ እንኳን ከቤት ሊሆን ይችላል የሚገምትና እንዴት ነበር የኑሯችሁ?
ያችሁ መቼም ተመስገን ያው በታይኛውም ዘለን በጮቢም ብለን በጎለሻም ብለን ቆቦ አቅምና ጉልበት ያለው ሰው ትንሽ ተንደፋድፎ ያለው ጋር ተካፍለን ጊዜቱን መቼም እንደማንም ጭቃና ጨፈቃ ሆነን አሳልፈናታል።
እስከ ዛሬ ኮንትሮባንድ የሚባለው ማለት በ black market የሚባለው እናንተን ጋር እንትን ያል ማለት ነው። የጥቁር ገበያ የሚባለው ወይም ደግሞ የኮንትሮባንድ ተብሎ ከዛም ወደዚህ የሚገባው አዎ የተወሰኑ ሰዎች ተወረሱ እንደዚህ
ወደዛ ወደዚህ ስንመጣ ሁሉም እንጂ ብዙ ሰው ተወርሷል። የተወረሰ
ለማህበረሰቡ ነበር ወይስ ለማህበረሰቡ ነበር ለጁንታው ነው እየተባለ?
ማህበረሰቡ ነው እንጂ ጁንታው በምኑ ሊገዛን? እነሱ እየቀሙ ይበላሉ ስንጋግር ስንሰራ እንጂ እነሱ ገበያ ላይ ገብተው ምናቸው ሊገዙ ማህበረሰቡ ነው
እናንተ ልትጠቀሙበት እንትን የምትሉት ነው ወደዚህ ታመጡ የነበረው
ያን እንጂ እነሱ እኮ ገበያ ገብተው ገበያ አይገበዩም።
አንዱ ቢገብቶ ነቅቶ
አይገቡም። ነቅጠው ነው እንጂ የሚበሉት ገበያ ገብተው እኮ ገንዘብ ገዝተው አይበሉም።
ስለዚህ ሁለቱም ሳይመቻችሁ ቀርቷል። ያው ወቅቱ የወለደው ነገር
ምን ይደረግ፣ በዓለም በሀገር የመጣ ነው ወደ ላይ የመጣ ምጧት ስለሆነ መቼም እንግዲህ የጠፋውም ጠፍቶ እግዚአብሔር ያለው ማለት መቼም።
እስኪ ወደ እንትን እነሱ እያስገደዱም እንትን ያሉ ማለት የወጣት ምልምል ወደ ጦርነት ግቡ እያሉ በአፈሳም በሚያስገባሉ የሚባል ነገር እንሰማ ነበር። እስኪ የምታውቁት ነገር ምንድን ነው?
ወጣት ያው ድል አብርቆበትም ያው የህደም አለ ደዋን እኛም መቼም ሀላይና ሀታይ ብለን ገንዘብ ሳለ በሰማይ መንገድ አለ ይላል ተራች የድሮ እናት አባቶቻችን።
ይበሉ።
አዎ ተንደፋድፈን አንድ ላይ ነበረኝ። አጋጣሚ ኪዳነ ምሕረት ዝክር ነበረችኝ። ያችን እኔ ጋር ጠበል ሊቀም ስመጣ ቆቦ መንገድ ጠለፉት፣ ተያዘ። ልጄን በገንዘብ ገዝቼ አወጣሁ።
አንድ ሆኖ አዎ አንድ ነው። ለዛ ለተራ ወታደሮቹ 2 2 ሺህ ብር ሰጥቼ እናወጣዋለን ያሉኝ ደግሞ 10,000 ብር ሰጥቼ ገንዘብ ከፍለሽ ነው ወይ ያወጣሽው ብለው ቢጠይቁኝ ዋኖቹ ኧረ እኔ ባጥር ዘሎ ነው መጣልኝ። መጥቶም ደግሞ ወደ ቤት ያልገባም ልጁ በሮ ወደ ቆቦ የትሙን ገባ። በዛ ባለበት ደውሎ ቆቦ ገብቻለሁ። የኖረውም ቆቦ ነው። እኔ ላይ ሲደመሰስ እኔ ላይ ነው የመጣው እና ያው ከ106 ሰው 35 ሰው የተረፈው ሌሊቱን ያው ገንዘብ ያለው በገንዘቡ ጉልበት ያለው በጉልበቱ ወጥቶ አመለጠ። 106 ሰው ነው ተይዞ የነበረው።
ይሄ የአጭር ጊዜ ታሪክ ነው።
አሁን
መስከረም
እናንተ አዎ መስከረም 16 ይሄ ነገር የተሰራው መስከረም 16 ከቀኑ 7 ሰዓት ላይ አፈና ገብተው ከዛ በኋላ ያው መጨረሻ ላይ ወደ ሴት ተገባ።
ሴት ምን ማድረግ?
ያው አፈና የበሽተኞቹን የቁስለኛ ታጥባላችሁ ትላላችሁ ይሄዳሉ በመባል ያው አጋጣሚ እኛ እንኳን አንዲት ቆይ ተይዛ የቆየው እንዳጋጣሚ ያው እንዲሁ እንደ ቤተሰብ እንደ እንትን አድርጎ አውጥቷታል። በሌላው ሀገር እንደምንሰማው መጫት አይቀር ምን አይቀር እዛው መንግስት አይቶ ይመልስሻል እየተባለ ነው እና የዚህ ድርጊት ነው።
እዚህ ከዛ አካባቢ ላይ እያመጡ እዚህ የተለያዩ ንብረቶች በተለይ አማራ ነው ይሄ እንደዚህ ነው ተብሎ የሚታሰበውን አካል ዘረፋ፣ እንደዚህ ወረሳ፣ ንብረቱን ቤቱን ሳይቀር እንደዚህ አይነት ነገር ነበር የሚባል ነገር አለ። ከዛ
ቤት ቆርቆሮ የለም ራሱ የእናቴ ታናሽ እኔ ጅዳ ናት።
ቤት ፈርሷል።
ወደ ስንት ዓመት ይሆናታል ባላይ ገማ ናት እና ቦታ ሀገሬ ላይ ይተከላል ብላ ቦታ ገዝታ ያ ቆርቆሮ ታጥሮ የተቀመጠው ቤት አፈረሱት። ሲያፈርሱት አጋጣሚ ያቆቦ ገስግሴ ሲነግሩኝ ያንን እጅ ፍንጃ ሲያስኩት 30 ቆርቆሮ ስራን 6 ቆርቆሮ ተመለሰልኝ፣ 24 ቆርቆሮ ቀረ። ሌላውን ወዛደር ይዤ አስጋፍፌ ወደ ቤት ሳመጣ ታሰርኩኝ። አሰሩን ለምን አነሳሽ አሉኝ። ሴትዮዋ ጅዳ ናት። የመንግስት ተቋም ስራ ነክ የላት ወኪሊቱን የነኝ እንዴት ይፈርሳል በሚል
ኧረ ተመችቶኛል። በላሁኝ።
ጥያቄውን እንደዛ እየጠየቁኝ እያሉ በአጋጣሚ የእናንተ እንትን መጣ። 2 ቀን አስረው ያው ላይ ተገለባምጠው አሁን ቤቱ በአውድማ ላይ ይገኛል። አጥሩ ተነቅሎ በአውድማ ላይ ይገኛል።
አሁን ወሰዳ ነው እነሱ።
አዎ ቆርቆሮ የለም፣ ቤት የለም። እንደዚህ ታጣቂ ወደ ፈርቶ ወደ አማራ ሀገር የሄደን ቤት የለም፣ አልቋል። የለም ቤት።
ከዚያስ እንደው የተለያየ እንደዚህ እንትን ሰዎችን አመጥተው እዚህ ያስቀምጠው ህዝቡን እንትን የሆነ ነገር ነበረ። እስኪ በእናንተ ነገር ለምሳሌ ቆማጣ ድረስ እዚህ ምሽግ ያስገባበት ሁኔታ ነበር።
የራሳቸውን ሰው
አሁን እናንተ የገባ እነሱ ገቡበት የሚባለው እዛ አካባቢ ሶስት ቤቶች ብቻ ሰዎችም አያሳዩንም። እኛን ግን እንጀራ አምጡ፣ አዋጡ፣ ወታደር ቀለብ አምጡ፣ እነዚህ የሚበሉት አጡ እየተባለ 10 10 እንጀራ እየተመደበ አውጡ እየተባልን የልጅ ጉሮሮ እየዘጋን ያለው በገንዘቡ የሌለውም ደግሞ አገዳም ሸጠ እንጨትም ሸጠ ለብሩ እየሰጠ ነው የኖር እና ይሄን ያህል ነው።
ጋሽ ላይ እንዴት አዩ?
ምን እኔ ያለው ተደስታ ላይ ነው።
እንደው አሁን የሚነግሩን ታሪክ
ይሄማ እንዴት ተለመዳለ የህወሓት የተነሳ ነው እኮ እኛ ነው የምልህ።
ህይወት ልትከፍሉ
እኔ ራሴ 5 ዓመት ነው ይሄን ትግል ጀመርኩኝ። ለምን ለአማራ ብዬ ነው። አንደኛ ሴት ይደፍራሉ፣ ገንዘብ ይወስዳሉ። በቃ አይሰሩ ስራ ስቃይ ያሰቃይ። በዚያ የተነሳ ነው ብሎ የኛ አማራ የተነሳው እና ዞሮ ዞሮ
ደህና አድራችሁ አናያልዬ
አሁን ተደስተናል።
በውቃቢያችሁ በውቃቢያችሁ አሜን አሜን አሜን። አለይ ማግሎ ክፈታቸው። ኑ ቶሎ በይ ግቡ።
በላይኛው
ኧረ ኑ ቶሎ
ይተባረክ።
አያል ኑማ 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 አልነግርሽና ኑማ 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 አለቅሽና አማራ ተከትሎ ሙጋ ነው ቤቱ። በተለይ አሁን ንብረት የለ ቤት የለ። በቃ ተው ምን ብዬ ልንገርህ። ጨረሻ ላይ እኔ ምን አልኩኝ፣ ልጆቹን ይዣለሁኝና የእሱ ልጆች ቤቱን እኔ ገብቼ እሰራበታለሁ። የምግብ ቤቱ ዋና ቤቱን ማለት ነው። ለፕሊስ ነሽ ምንድን ነሽ በቃ ቤቱ የተሟላ ነው። እንኳን የእሱን ንብረት ልታገኝ አንቺን እንፈልጋለን አሉ።
ምን ነበር እሳቸው ምን ነበሩ?
የራሱ መሳሪያ የግል መሳሪያ ናት። ምንም ነገር የለበትም። የራሱ የግል መሳሪያ ነበረው። በፊት ሊገሉት ሲሉ አማራው ጋር ወጣ። አሁን ወንድሙ ሙቶ የሆነ አንዲት አባቴ ልሁን የምልበት ማለት ነው። እሱ ያለው ገና ወደ ኋላ ወደ እናንተ ነው። ሶፋ ነሽ ምንድነሽ ወጥተው ወሰዱት። ጥያቄ ሄደን ጠየቅነ። እስከ ዛሬ ድረስ ቆቦ እየተኛሽ ከረምሻት ሚስቲቱን እኔን ፈትቶ ያገባት እንዲህ አይነት ሲሚንቶ ነው የሚተኛው። እንዲህ አይነት ተጋፉ ንብረቱ አሁን የውጭ ነው ትሎ ይሆናል። የቤት ንብረት እንዳለ በሙሉ ተጋፎ ቤቱን በቁጥጥራቸው ስር አድርገው ለትግሬ ሴቶች ሰጥተውት የተሰራበት።
እንግዲህ በማህበረሰቡ ላይ የተለያዩ ሰቆቃ ውስጥ እንደነበር አፈና መሰል ነገር እንደነበር ነገር ነው። ወደፊት አሁን ኢትዮጵያ ጥምር ጦር ወደዚህ አካባቢ ነፃ ማውጣቱን ተከትሎ ወይም መቆጣጠሩን ተከትሎ ማህበረሰቡ እንግዲህ ማታም ምሽት ነበረ፣ ለካሜራ ምቹ አልነበረም። የተለያዩ ምግባሮችን አይተናል፣ አድንቀን አመስግነናል ማህበረሰቡን። እና አሁን ማህበረሰቡ እንግዲህ እንኳን ደስ ያላችሁ ምናምን እያለ መንገዱን እየሄደ እየሰማን ነው። እንግዲህ መንገድ ዳር ነው እና ይሄ ነገር ለወደፊት ምን ለእናንተ ምን አንደምታ አለው? በምን መልኩ ታውታላችሁ?
እኛ የምናየው እንግዲህ ጌታ ሰላምን አድርጎ ወንድሞቻችን እህቶቻችን ጋራ ተገናኝተን ያለቀውም አልቆ የኖርነውም የተረፉትም ልጅም ይሁን ትልቅ ጋር ተገናኝተን ወጥተን ገብተን መገናኘትና መዛመዳችንን ነው የምንፈልገው።
አዎ አንዳንድ ሰዎች
በኋላ ተመልሶ ደግሞ እንዳተላ የደፈረሰ እንደው ያው አድራሻችን ወደዛው እንጂ መኖር የለብንም አሁን በኋላ።
አሁን ይሄ ሄዶ ልክ እንደ ከዚህ በፊት ከተደገመ
አልተደገመው ስጋት አለው።
ይህ ማለት አሁን እዚህ ማታም እንደዚህ በሰልፍ እንደዚህ አስፋልቱን እያየሁ ነበር። ለካሜራ ምቹ አልነበረም። ያ ሁሉ ህዝብ ተሰልፎ ውሃ ምን ሲል ነበረ፣ ምግብ ምናምን እንደዚህ ለሰራዊቱ ሲሰጥ ነበረ። እና ይሄ ህዝብ አሁን ደግሞ መጡልን ብሎ እንደተደሰተ ሁሉ ነገ ሌላ ጣፋንታ የመፈናቀል ወይም የሞት ጣፋንታ ይኖረዋል ብሎ ያስባሉ። ምናልባትም እንደ አተላ መልሶ ቢጓሽ እንዳሉት ማለት ነው። ያው ከዚህ በፊት ካሉት ተሞክሮች አንጻር ቢደገም የህዝብ እጣ ፋንታው ምንድን ነው ብለው ያስባሉ?
ያልቃል፣ ያልቃል።
የተቀመጠ
እግዚአብሔር ብሎልን ጭምጭምታ ወሬ ከተሰማ ሰላም ወዳለበት ሀገር እየሄድን ንብረት ማለን ቤት ማለን አንልም። ልጆቻችንን ይዘን እንጠፋለን። ያለፈብንን ችግር እኛ ነን የምናውቀው። አንለቅም፣ ወዴት እንደርሳለን፣ እንዴት ይህን ጥለን የት ብለን እያልን የወጣ ነው የበለጠን ነው። ንብረቱን ቢያልቅ ነገ ይቀር ይጭነቀው። እኛ ግን ያያልን እሪ እያልን እሪታችን ድረስ በቆቦ ላይ አልቀዋ ሙተዋን እየተባልን ስንት ነው ሲወራልን የነበረው እና እንዳያረግብን ጌታ እንደዛ እንዳያረግብን ነው እኛ ልመናችን።
እንደው ለኢትዮጵያ ሕዝብ ወይም ለኢትዮጵያ መንግስት ቢያውቁት እና ማስተላለፍ የሚፈልጉት መልእክት፣ ቢያውቁት የሚፈልጉት ነገር እና ማስተላለፍ የሚፈልጉት መልእክት እንደ መጨረሻ ፕሮግራማችን እንዝጋና።
እንግዲህ የኢትዮጵያ መንግስት ይዘንልን፣ ይስብልን፣ ሰላም ያርግልን፣ ሰላም ይውረድልን። በሰላም እናንተ ወንድሞቻችን ጋራ ሰላም አግኝተን ይቺ አሁን ይቺ የክብር ፀሐይ ወይ ትገኛለች፣ ይቺ ነፋስ ወይ ትገኛለች። 5 ቀን ሙሉ ያሳለፍናት ችግር በጓዳ ላይ ወደቀ አልወደቀ እያልን አይታችሁት የለ ይሄን ፈሰስ። ይሄ እንዳይመጣ እናንተ ጋር ሰላም ያኖረን የኢትዮጵያ መንግስት አደራ የምለው የምለምነው ያሉትን እምቦሶ ያሉትን ልጆች ያሉትን ጥነኞች ገንዘብ በዳር በበረት ላይ እምቧ ህፃናት በጓዳ ዋይ እያለ እናቷ በውጭ እየቀረኝ ልጅቷ ቤት ሬሳዋ ድመት ጎትቶ እስታወጣው ድረስ እኮ ነው ተቀበረችው። ትላንትና ጧት ከፋች እንኳ ጠፍቶ ይህ እንዳይሆንብን ሀይ ማረን ሀይ ያድነን። በተመታይ በሁለተኛ በሶስተኛ ቅሎ ነው የተቀበረው። ከፍቶ የሚያስላጣይ ድመት አንጠልጥሎ አወጣ ስጋዋ። እዛ ገብቶ ሲታይ ልጇ ጋር ሙታለች። ልጇ ጋር
ምስኪን የሰው እንጀራ እየጋገረ የሰው ቤት ልብስ እያጠበ
ድሃ ምስኪን እና ሀይ ማረነ ሀይ ማረነ ጨረቃው ይንጋልን። ካሁን በኋላ እኔ አደራ የምለው ለኢትዮጵያ መንግስት ይሄን ብቻ ነው።
በውቃቢያችሁ ደህና።
ሌላ አደራ የለኝም።
ክቡራትና ክቡራን ቤተሰቦቻችን፣ የዛሬው የዋጃ ማለዳ ፕሮግራማችን በዚሁ እንቋጫለን። ቀጣይ ክፍሎች ላይ የተለያዩ መሰናዶችን በዚሁ በራያ ዋጃ አላማጣ አካባቢዎች ላይ ወይም ደግሞ ጥምር ጦሩ ነፃ ያወጣባቸው አካባቢዎች ላይ ማህበረሰቡ በምን ትርታ ላይ ይገኛል የሚለውን ሰፊ መሰናዶ ይዘን እንመለሳለን። ለዛሬው ቸርን ሰንብት።